ሰውን አይተሽ መልካም ነገር የምታስቢው ነገር አይደለም እያወራን ያለ ነው።
ጭራሽ ራሳቸውን ስለሚያውቁ አንቺ እኮ አሁን እንዴት ነው አንድ ሰው ውሸታም ያልሆነ ሰው ወይንም ሌባ ያልሆነ ሰው በሌባነት ሲወነጀል
አንዳንዴ እንዴት ነው ቤተሰብሽ የምትወጂው ሰው ሲነካብሽ እኮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። ዛሬም እንደተለመደው ለእናንተ ይጠቅማል፣ ያስተምራል ብለን ያሰብነውን አንድ ነጥብ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል። እንግዲህ እንደሚታወቀው ረሱላችን ዓለይሂ ሰላቱ ወሰላም ብዙ ፈተናዎች ደርሰውባቸዋል። ብዙ ብዙ ነገራቶች አሳልፈዋል። ከዛ ውስጥ ሐዲሰቱ ኢፍክ የሚልን ፈተና ማለት በጣም ከባድ የሆነን ፈተና ያሳለፉ ይሆናል ማለት ነው። ይህም ታሪክ የሚያጠነጥነው በእሜቴ አይሻ ነበር ማለት ነው። በዛ ሰዓት ምን ምን ተከሰተ፣ እንዴት ሆነ የሚለው በጣም የሚያጓጓና ሰፊ ነጥብ ነው ማለት ነው። ኢንሻአላህ ይህንን ሁሉም ሙስሊም ማወቅ ያለበት ታሪክ ስለሆነ በሰፊው የምናነሳ ይሆናል። ኡሙ ሱመያ በአንቺ ልጀምርና እንግዲህ እንደሚታወቀው እናታችን አይሻን የማያውቅ ሙስሊም የለም። ግን ቢሆንም ሳዳቶችን ሷሊሖችን በመጥቀስ በረካ ስለሚወርድ ወደ ርዕሳችንና ወደ ክስተቱ ከመሄዳችን በፊት ስለ ሰይደትና አይሻ የተወሰነ ነገር በይ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰይደቱና አይሻ ረዲየላሁ ዐንሃ ማለት ነው። ስለሳቸው ያው በጣም ብዙ ነገር ይጠቀሳል። ማለትም ከማንነታቸው ጀምሮ እስከ ስራቸው እንዲሁም ህይወታቸው ከታየ በኸይር የተከበቡ ታላቅ ሰሐቢያ ስለነበሩ ማለት ነው። ሲጀመር አባታቸው ማን ናቸው? ሰይድና አቡበከር ናቸው። አቡበከር ማለት ረሱላችን ዐለይሂ ሰላቱ ወሰላም ከሁሉ ከሰሐበቶች ከሰዎች አብልጠው የሚወዳቸው ጓደኛቸው ነበሩ፣ አቡበከር ማለት ነው። በጣም በብዙ ሐዲሶችም አቡበከርን ረዲየላሁ አንሁ ያሞግሷቸው ነበር ረሱላችን ዐለይሂ ሰላቱ ወሰላም። እንደ ማለት በጣም ቅርብ ከመሆናቸው የተነሳ እንዴት ነው የአቡበከርን ብር እንደ ራሳቸው ብር ነበር ይጠቀሙት የነበር። አንቺ አሁን ከኪስ ስታወጪ ማንንም አታስፈቅጂማ። ይሄን ያክል ቀረቤታ ነበራቸው ከአቡበከር ጋር። እና እናታቸው ደግሞ የአይሻ ማለት ሩማና ትባላለች። እሳቸውም ሰሐቢያ ናቸው። ረሱልን ዐለይሂ ሰላቱ ወሰላም ተቀብለው ያመኑ ናቸው። እና አይሻ ከሙስሊም እናትና አባት ነው የተወለዱት። ኩፍርን የሚባለው ነገር አንድ ቀንም ሰርተውም አይተውም አያውቁም በቤታቸው ማለት ነው። እና ገና ከመወለዳቸው በዲነል ኢስላም በታጀበ ቤት ተቅዋና ሰላህ ባለበት ቤት ነው ያደጉት። እና አቡበከር ከረሱል በኋላ ሰለላሁ ዐለይሂ ወሰለም በዚህ ኡመት አፍደል የሆኑ ናቸው አይደለ? በላጭ ናቸው። እና በሳቸው ስር ያደጉ ልጅ ምን አይነት ተቅዋ ይኖረዋል፣ ምን አይነት ሰላህ ይኖረዋል? ይሄ መገመት የሚያቅት ነገር አይደለም። እና ከህፃንነታቸው ጀምሮ ለሰነም ሱጁድ ካላደረጉ ሰሃበቶች ውስጥ በግንባር ቀደምነት ይጠቀሳሉ ማለት ነው አይሻ። ሌላ ደግሞ አይሻ ረዲየላሁ ዐንሃ በጣም ለየት ከሚያስደርጋቸው ነገሮች ውስጥ ራሱ ጅብሪል ዐለይሂ ሰላም ከጀነት ጨርቅ ይዘው መጥተው እሱ ጨርቅ ላይ ምን ነበረበት? የሰይድና አይሻ ምስል ነበረበት። እና ለረሱል አሳያቸው ሰለላሁ ዐለይሂ ወሰለም እቺህ የአንተ ሚስት ናት ብለው አሳይቷቸዋል ረሱልን ዐለይሂ ሰላቱ ወሰላም ማለት ነው። ይሄ ምን ያክል ክብር እንዳላቸው የምናውቅበት ነው ማለት ነው። ሌላ ሰይደቱና አይሻ በጣም በብዙ ጥሩ ስነ ምግባሮች ይጠቀሳሉ። አንደኛው አይሻ ሲባል የሚመጣልም ነው ዒልማቸው ነው። ዒልማቸው ስልሽ 200 እና ከ200 በላይ ሙጅተሂዶች ነበሩ ሰሃበቶች ውስጥ ማለት ነው። እና ሙጅተሂድ ማለት ትልቅ የዒልም ደረጃ ነው። ያ ሁሉ ኖሮ ራሱ ማለት ነው ሲወዛገቡ የአንዱ ሁክም ምንድን ነው፣ ይሄ ነገር ትንታኔው ምንድን ነው ብሎ ሲወዛገቡ ትላልቅ ሰሃበቶች ራሱ ማለት ነው እንደ አቢ ሙሳ አልአሽዓሪ አይነት ማለት ነው ምን ይላሉ? ሁክሙን ሲያወዛግበን አይሻ ጋር ስንሄድ በቃ ግልጽ የሆነ ትንታኔ እናገኝ ነበረ። አቡበከር አሉ፣ ዑመር አሉ፣ ዑስማን አሉ፣ አልይ ደግሞ የኛ ኡመት ዓሊም የሚባሉ በቁጥር አንድ የሚጠቀሱ ናቸው። አሊ ግን ይሄ ሁሉ ሰው እያለ ራሱ አይሻ ጋር የተለየ ነገር ይገኝ ነበረ ማለት ነው። እና በዒልማቸው በጣም እንትን ትልቅ ደረጃ የደረሱ ናቸው። አስቢው ከረሱል ጋር የኖሩት 9 ዓመት ብቻ ነው። ከ9 ዓመታቸው እስከ 18 ዓመታቸው ግን በመቶዎች የሚቆጠር ሐዲሶችን ከረሱል ዓለይሂ ሰላቱ ወሰላም አስተላልፏል። ሲያስተላልፉ ደግሞ just ማስተላለፍ ብቻ ሳይሆን ታዕቢራቸው፣ አገላለጻቸው አረብኛን አቀርብ በጣም ሰፊ ቋንቋ ነውና በጣም ሰውን በሚያስገርም ሁኔታ አገላለጻቸው፣ ቃል አጠቃቀማቸው ማለት ነው በጣም ደስ በሚል ሁኔታ ግልጽ በሆነ ሁኔታ ነበረ አይሻ ረዲየላሁ ዐንሃ ኡመቱን እየጠቀሙ እያስተላለፉ የነበረው ማለት ነው። ሌላ ደግሞ ሐኪም ሙስተድረክ መጽሐፋቸው ላይ ምን ይላሉ? የሸሪዓ አንድ አራተኛው ከአይሻ ነው የተወሰደው ይላሉ። ማለትም በጣም ብዙ ዒልምን ለኡመቱ አስተላልፈዋል ማለት ነው። እና በብዙ ነገር ሐታ ነሰብ በሚባለው የዘር ሀረግ የምንለው አለ። አረቦች እዚህ ጋር በጣም ጥብቅ ናቸው እናውቃለን። በጣም ይሄ የዘመድ ነገር የነሰብ ነገር በጣም ያውቁ ነበር አይሻ ረዲየላሁ ዐንሃ። እንዲሁም ሕክምና ሳይቀር ለምን ረሱላችን በጣም ይታመሙ ስለነበረ ብዙ አይነት መድኃኒት ይታዘዝላቸው ስለነበረ በሕክምና ራሱ አዋቂ ነበሩ አይሻ ረዲየላሁ ዐንሃ። እና ጠቅሰነው ጠቅሰነው የምንጨርሰው ነገር አይደለም። ግን በአጠቃላይ አይሻ ሲባል ቀላል ሰው አይደሉም። አላህ ያከበራቸው የረሱላችን ሰለላሁ ዐለይሂ ወሰለም በዚህ ምድርም በአኺራም ሚስታቸው የሆኑ አላህ ሱብሓነሁ ወተዓላ የመረጣቸው አባታቸውም የተከበሩ እናታቸውም የተከበሩ በግንባር ቀደምነት የሚጠቀሱ ትልቅ ሰሓቢያ ነበሩ ማለት ነው አይሻ ረዲየላሁ ዐንሃ።
አጂብ ነው፣ የሚገርም ነው። ስለ እናታችን አይሻ ሌላም ሌላም ይጨመር ቢባል በጣም ብዙ መጥቀስ ይቻላል።
ብዙ ነው።
ሀታ አንድ ጊዜ ማንን ነው የምትወዱት ሲባሉ ረሱላችን ዓለይሂ ሰላቱ ወሰላም አይሻ፣ ሁለተኛ ሲባሉ አይሻ፣ ሶስተኛ አቡሃ አሉ አይደል? እና ይሄ በጣም ብዙ ሌላም ሌላም መጥቀስ እንችላለን። ሀታ ረሱላችንን ዓለይሂ ሰላቱ ወሰላም አስታመው በእቅፋቸው እያሉ ማለፋቸው ብቻ ይሄ በቂ ነው ስለሳቸው ትልቅነት ለመጥቀስ ማለት ነው። ኡሙ መርየም አሁን ወደ አንቺ ልምጣና ወደ ርዕሳችን ስንመለስ ሐዲሰቱ ኢፍክ ምንድን ነበረ? አጀማመሩስ እንዴት ነው?
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሐዲሰቱ ኢፍክ ስንል ከአይሻ ጋር በተለይ በተያያዘ ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም የተፈተኑበት ክስተት ነው። ይሄ ክስተት በተከሰተ ጊዜ አምስተኛ ዓመተ ሂጅራ ነበረ። አይሻ በውሸት ማለት ነው ባልሆነ ነገር ተወንጅለው ነበር። ይህን ታሪክ ስናነሳ አንድ መጥቀስ የምፈልገው ምን አለ፣ እሳቸውን በዛ ጊዜ የወነጀለ ሁላ ሙናፊቅ ነው ለማለት አንችልም። ለምን በሰዓቱ በጣም ትልልቅ ሰሓባዎችም ነበሩ። ይህንን ነገር አምነው የተቀበሉ ሁላ ነበሩ ማለት ነው። ግን አላህ ነፃ ወጣቸው። ግልጽ በሆነ ሰዓት ሁሉም ተውበት አደረጉ። አላህም ተውበታቸውን ተቀብሏቸዋል ማለት ነው። ስህተታቸውን አምነው ጥፋተኝነታቸውን አምነው ተውበት አድርገዋል። ከዛ ወዲህ አላህ ወንጀላቸውን ምሯቸዋል ማለት ነው። እና ይሄ ክስተት በተለያዩ ሐዲሶች ተጠቅሷል እና በጣም ረጅም የሆነ ሐዲስም መጥቶበታል ማለት ነው። እንዴት ነበረ ታሪኩ ስንጀምረው ነቢያችን ሰለላሁ ዐለይሂ ወሰለም ባህል ነበራቸው። አንድ ቦታ ሲወጡ ከሚስቶቻቸው መካከል አንዳቸውን ይዘው ይወጡ ነበረ። ምን ያደርጋሉ? እጣ ያወጡላቸው ነበረ። እጣ ያወጡላቸዋል። ጦርነትም ሲሄዱ ወይም ሰፈርም ሲሆን ማለት ነው እጣ ያወጣሉ። የደረሳት እጣው ትሄዳለች ማለት ነው። እና የበኒ ሙስጠሊቆች ጦርነት ነበረ። እዛ ለመሄድ በተነሱ ሰዓት ያው እንደተለመደው ለሚስቶቻቸው እጣ ያወጡላቸዋል። ለማን ይደርሳል? ለሰይደቲና አይሻ ይደርሳል ማለት ነው። ከዛ ወዲህ ይሄዳሉ ማለት ነው አብረው። ሲመለሱ ምን ይፈጠራል? ያው እንደምታውቁት የድሮ ጉዞ ሲጓዙ ሴቶቹን ግመል ውስጥ በምን አይነት ሁኔታ ነበር የሚደረገው? ከለላ ተደርጎላቸው ሌላ ሰው በማያቸው መንገድ ነበረ የሚሄዱት ማለት ነው። ያው የፀሐዩም የንፋሱም አዛውም እንዳይደርስባቸው ሽፋን ተደርጎላቸው ነው ግመል ላይ እዛ ውስጥ ገብተው ነበረ የሚሄዱት ማለት ነው። የሚያደርጉላቸው ከለላ ሐውዘጅ ይባላል። እዛ ውስጥ ሆነው ነው የሚሄዱት የነበረው። ክስተቱ የተከሰተው ያው ጅልባብ ምንድን ነው ኒቃብ ግዴታ ከሆነባቸው በኋላ ነበር የረሱል ሚስቶች ላይ። ይሄ ሁክም የወረደው ለረሱል ሚስቶች ብቻ ነው። ለሌላው ለማንኛውም ለ common ሙስሊሙ ሳይሆን ለረሱል ሚስቶች ብቻ ግዴታ ሆኖባቸው ነበረ ማለት ነው። እና ይሄ ክስተት በኋላ ነበረ ይሄ ጉዳይ የተከሰተው ማለት ነው። እና አብረው ይሄዳሉ። በሚሄዱበት ሰዓት ሲመለሱ ማለት ነው ያው ለእረፍትም ሓጃቸውንም ለማድረግ ይቆማሉ አይደል? መንገድ ጉዞ ላይ ያሉ ይቆሙና እሳቸው ምን ይፈልጋሉ? ሓጃቸውን ለማውጣት ይፈልጉና ከሰራዊቱ ማለት ነው ራቅ ብለው ይሄዳሉ። ከሰራዊቱ ራቅ ብለው ሄደው ሀጃቸውን አድርገው ሲመለሱ አንገታቸው ላይ ሀብል ያጣሉ። ይሄ ሀብል እናታቸው የሰጠቻቸው ነበረ እና ሲያጡት ደነገጡ።
ቶሎ ብለው ተመለሱ፣ ያንን ሀብላቸው የነበሩበት ቦታ ላይ ሊፈልጉት ማለት ነው። በዚህ መሀል ምን ይፈጠራል? ሰራዊቱ ተነስቶ ጉዞውን ይቀጥላል። እንደተለመደው ያው የበረሃ ጉዞ እንዴት ነበር? ብዙውን ጉዞ የሚጓዙት ማታ ላይ ነው። ስለዚህ ተጣድፈው ተቻኩለው ተነስተው ይሄዳሉ ማለት ነው። እና ይሄ የሚጓዙበት ያልነው ሐውዘጅ የተባለው የተሸፈነውን ሽፋን ወደ ግመሉ ይመለሳል። ጉዞያቸውን ይጀምራሉ። ሰይደቱና አይሻ እናውቃለን አይደለ? ገና በትንሽ እድሜያቸውን ያገቡት ልጅነቱም አለ። እንደዚሁም ደግሞ በድሮ ጊዜ ሴቶች እንዳሁን ክብደት አልነበራቸውም። በጣም ሸንቀጥ ያሉ ነበሩ። ምግብም ብዙ አይበሉም ነበረ፣ ትንሽ ትንሽ ነበር የሚበሉት። እና እንዳሁን እንዴት ነው የአሁኗን ሴት ስታነሻትና በዛ ጊዜ ያለው በጣም ይለያያል። እና ከእሳቸው ከቅለታቸውም የተነሳ ፊል አላረጓቸው ውስጥ እንዳልነበሩ ማለት ነው። እና የገቡ መስሏቸው ጉዟቸውን ይቀጥላሉ ማለት ነው። በዚህ ጊዜ ሰይደቱና አይሻ ሀብላቸውን ፈልገው ምን ብለው ወደ ነበሩበት ቦታ ሲመለሱ ትተዋቸው እንደሄዱ ገባቸው። በቃ ማንም የለም። ያኔ ደነገጡ። በቃ እዛው ሲያጡኝ ይመለሳሉ በሚል ተስፋ እዛው ቁጭ ይላሉ ማለት ነው። በዚህ መሀል እንቅልፍ ይዟቸው ይሄዳል፣ ይተኛሉ ማለት ነው። በድሮ ጊዜ የተለመደ ምን ነገር አለ? ሰራዊት ሲንቀሳቀስ ከኋላ የሚቀር ሰው አለ። ምናልባት የተረሳ ነገር ካለ ወይ ምርኮም ካለ እየሰበሰበ እንዲመጣ ማለት ነው። ከኋላ የሚቀር የተለመደ ነገር አለ ማለት ነው። እና ሰፍዋን ኢብን ሙዓጠል የሚባል ሰሐቢይ አሉ። ከኋላ እየቀሩ የወዳደቀ የቀረ ዕቃ እየያዙ የሚከተሉ ማለት ነው፣ ከሰራዊቱ ኋላ የሚቀሩ። እና እሳቸው እዛ ቦታ ሲደርሱ ያዩዋቸዋል አይሻም ማለት ነው። ያው እንቅልፍ ላይ ስለነበሩ ፊታቸውም ክፍት ነበር። ያ የኒቃብ ማድረጉ ግዴታ ሳይሆን በፊት አይተዋቸው ስለሚያውቁ አወቁ የረሱል ሚስት መሆናቸው። እና በጣም በቃ ይደነግጣሉ። ይጠብቋቸውና በኋላ ላይ ሰራዊቱ ሲመለስ ሰራዊቱ ጋር ይመልሷቸዋል ማለት ነው እሳቸውንም ዓለይሂ ሰላም። እና በዚህ መካከል ምን ይፈጠራል? ይሄ ሐዲሰቱ ኢፍክ የምንለው አይሻ ከሱ ሰውዬ ጋር ተመልሰው ሲመጡ ይህን ያዩ ሰሓቦች ሌላ ሌላ ነገር ይጠረጥራሉ። በዚህ ክስተት እሳቸው በምን ይወነጀላሉ? በዚና ይወነጀላሉ ማለት ነው። ሐዲሰቱ ኢፍክ የምንለው ይሄ ነው። አይሻን በአንድ ጊዜ ያው አይሻን በሰዓቱ ያው ሰሓቦች ነበሩ አይደለ? ሁላቸውም ግን በዝሙት ወንጅለዋቸው ነበር ማለት ነው። ሐዲሰቱ ኢፍክ የምንለው ይህን አሳዛኝ ክስተት ነው።
እና ሌላ እዚህ ጋር እንደ ማወቅ ያለብን ምንድነው፣ አሁን ይሄ ሶፍዋን የተባሉ ሰሓቢ ማለት ነው ሲጀመር ተቅዋ ያላቸው አላህ ፈሪ የሆኑ ባሪያ ነበሩና ደህና ሰው ታማኝ ሰው መሆናቸውን ራሱ በምን ማወቅ እንችላለን? አሁን ስራቸው ምን ነበረ? ሰራዊት ከሄደ በኋላ የሰራዊትን እቃ የተረሳ ካለ እየሰበሰቡ የሚመልሱ ነበረ። እና ታማኝ ባይሆኑ ኖሮ ይሄን ስራ አይሰጣቸውም ነበር። ታማኝ ስለሆኑ ነው። ለምን እዚህ ጋር ንብረት አይደለ? አሁን ደህና ውድ እቃ ምናምን እኮ ሊገኝ ይችላል። ጦርነትም ስለሆነ ብዙ ነገር ይገኛል፣ የቀረ ነገር ማለት ነው። እና ታማኝ ስለሆኑ ምንድነው አላህን ይፈሩ ስለነበረ ነው ይሄን ስራ የተሰጣቸው። እና አይሻ ይሄንን ታሪክ ሲያወሩ ማለት ነው ከዚህ በፊት ያው እንዳለችው ያውቋቸው ነበር። እና አይሻ ፊታቸው ተከፍቶ ነበር ተኝቶ ስለነበረ። እና ልክ ሲያያቸው መጀመሪያ እየጨለመ ስለነበረ ምንድነው ሰው እየተኛ ነው የታያቸው እንጂ አላስተዋሉ ማን እንደሚሆን። ልክ ሲጠጉ ለካ አይሻ ናቸው። እና ደንግጠው ኢና ሊላህ ብሎ እንትን ተናገሩ። እዛኔ አይሻ ከእንቅልፋቸው ነቁ ማለት ነው። ከዛ በኋላ ምን ያለው አይሻ ከአፋቸው የወጣው ቃል ይሄ ብቻ ነበረ። ከዛ በኋላ ምንም ነገር አላናገረኝም ጭራሽ። ምንድነው ያደረገው? ግመሉን አመጣ፣ ግመሉን አንበረከከላቸው፣ እንዳይቸገሩ በቀላል እንዲወጡ ግመሉ ላይ አደረገ። ከዛ በኋላ ቀና ብሎ ራሱ አላያቸውም። ለምን? የረሱል ሚስት ናቸው፣ ከሌላ ሰውም ይለያሉ አይደለ? ኡመሃቱል ሙእሚኒን የሙእሚኖች እናት ናቸው፣ ክብር አላቸው። ከዛ በኋላ አንዴም አይናቸውን ሳያይ ማለት ነው አንገቱን ደፍቶ እሱ በእግሩ እየሄደ ግመሉን እየጎተተ ወደ ሰራዊቱ መለሰ ማለት ነው። እና እንትን የተከሰተው ክስተት ይሄ ነበር። ያው አይሻ ቀርተው እስከ ጦር ሰራዊት ድረስ እስከሚመለሱ ባለው
እንትን ነው። በዛ እሳቸው ከመጀመሪያው ሰራዊት ጋር ስለነበሩ ቆይተው ይሄኛው ሰሃባ ጋር ሲመጡ ነው ሌላው ሰው ሌላ ነገር የጠረጠረው ያደረበት ማለት ነው።
ኸይር ኡሙ ሱመያ፣ አሁንም ወደ አንቺ ልምጣና ታዲያ እሳቸው ይዘዋቸው ወደ ቤት እስከተመለሱ በኋላ ምን ተከሰተ?
አዎ፣ እና አይሻ ረዲየላሁ አንሃ ምን ይላሉ? ያው ሐዲሱንም ያስተላለፉት ራሳቸው ናቸው። ይሄ ረዥሙ ሐዲስ የተባለው ራሳቸው ነው የሚናገሩት፣ ሐዲስ ኪታብ ላይ የተጠቀሰው ማለት ነው። እና ምን ይላሉ? ያው ወደ መዲና ተመለስን አሉ። ከዛ ልክ መዲና እንደገቡ እሳቸው ይታመማሉ፣ እና አይሻ ማለት ነው። እና ተቅሪበን ወደ አንድ ወር አካባቢ ይታመማሉ አይሻ ረዲየላሁ አንሃ። እና ምንም የሚያውቁት ነገር የለም እሳቸው ግን በቃ መዲና ላይ ኃይለኛ ወሬ የተጧጧፈ ነው። አይሻ እንደዚህ አድርጋ ከዛ ኋላ እሱ እንደዚህ ብሎ በቃ ሰው ደግሞ ወሬ ታውቂያለሽ ይጨማመራል። እና እሳቸው ማንም ምንም የነገራቸው ነገር የለም፣ ቤተሰብም ደብቋቸዋል። ከዛ በኋላ ግን ምን ይላሉ አይሻ፣ የሆነ ነገር እንዳለ እጠረጥር ነበር። ይሄነቱን ግን አልገመቱም። ለእንዴት ይገምታሉ? ያላሰቡት ነገር ነው። ምንም ነገር የሆነ ነገር የለም። እና ከረሱል አንድ ነገር ብቻ ተቀየረብኝ። አስለን ረሱላችን ዓለይሂ ሰላቱ ወሰላም በጣም ለሚስቶቻቸው አዛኝ ናቸው፣ ለጢፍ ናቸው። ይሄ romantic የምትይው ነገር አለ አይደለ? ደግሞ ሚስቶቻቸው ሲታመሙ የበለጠ ምንድን ነው ይሄ romantic ነታቸው የሚባለው ወይንም በጣም ለጢፍነታቸው፣ አዎ ፍቅራቸው ይጨምራል። እንክብካቤ ለምን ያው ሰው ሲታመም የበለጠ እንክብካቤ ስለሚፈልግ እና ሌላ ጊዜ ሲያመኝ በሳቸው ማያይባቸው ሉጥፍና እንክብካቤ አሁን ቀርቷል እና የሆነ ነገርማ አለ ብዬ ጠረጥራለሁ። እና እናቴ ራሱ ስታስታምመኝ ረሱል ይመጡና ቀጥታ እሷን አይደለም ያናግሯት አይሻም ማለት ነው። ልጃችሁ እንዴት ናት ብሎ ነበር ረሱል የሚጠይቁት። ግን እዚህ ጋር ልብ ማለት ያለብን ረሱል አይሻን ጠርጥሯት አይደለም። ረሱል ዓለይሂ ሰላቱ ወሰላም ከሁሉም የበለጠ ምንድነው አንድ ሰው ያለ እንትን ማስረጃ የሚጠረጥሩ አይደለም። ደግሞም የታወቀ ነው የነቢያቶች ሚስቶች በጠቅላላ ማለት ነው አላህ ከዚና የጠበቃቸው ናቸው። እና ይሄን ያው የምናሰምርበት ነገር ነው ማወቅ ያለብን ነገር ረሱል ተጠራጥሯቸው አልነበረም ይሄን ያደርጉት የነበረው። እና ከዛ በኋላ እዚህ ጋር አንድ ነገር ማወቅ ያለብን ያው እንዳልኩት ረሱላችን ዓለይሂ ሰላቱ ወሰላም አይሻን ጠርጥሯቸው ሳይሆን ምንድነው የእሳቸው ስጋት ምን ነበረ? ቀጥታ ለሰዎቹ አይ አይሻ እንደዚህ አላደረገችም ካላቸው አንዳንድ ጃሂል የሆኑ ሰዎች የማያገናዝቡ ሰዎች ረሱል ለሚስታቸው ወገኑ እንዳይባል፣ አዎ እሱን ፈርተው ነው ረሱል ዓለይሂ ሰላቱ ወሰላም ያፈገፈጉት እንጂ ይሄኛው ግልጽ የሆነ ነገር ነው። አላህ ሱብሓነሁ ወተዓላ አንቢያዎችን በሁሉም ነገር ነው ያጠራቸው። እነሱም በእንደዚህ አይነት ወንጀል አይወድቁም፣ ሚስቶቻቸውም በእንደዚህ አይነት ወንጀል አይወድቁም፣ ሀታ ካፊር እንኳን ቢሆኑ ማለት ነው በዚህ እንትን አይወድቁም። እና ይሄን ሲያዩ አይሻ ረዲየላሁ ዐንሃ መጀመሪያ መዲና ሲመጡ በቃ ከዚህ ክስተት ያስተዋሉት ነገር ይሄን ነበረ ማለት ነው።
አንቺ በሚገርም ነው። ኸይር እንግዲህ የምንጠቃቅሳቸው ነገራቶች አሉ፣ አልጨረስንም። ከአፍታ ቆይታ በኋላ እንመልሳለን። ውድና የተከበራችሁ የፕሮግራማችን ተከታታዮች እየጠቀስን ያለነው ስለ ሐዲሰቱ ኢፍክ ነበር ማለት ነው። ከቆይታ በኋላ እንመለሳለን። አብራችሁን ሁኑ። መልካም ተመልካቾቻችን ከረፍት በኋላ ተመልሰናል ማለት ነው። እንግዲህ ከረፍት በፊት ኡሙ ሱመያ ስጠቅሽልን እንደነበረው ረሱላችን ዓለይሂ ሰላቱ ወሰላም እጅግ በጣም በመዲና ላይ ይሄ ወሬ ተናፍሶ ስለነበር ወገንተኝነት እንዳይመስለው አንዳንዱ ማህበረሰብ ጃሂሉ ማህበረሰብ ዝም ብለው እየተከላከሉ እንዳይመስለው በሚል ትንሽ ርቀዋት ነበር። ስለዚህ ነበር ስጠቅሽልን የነበረውና እዚህ ላይ የምትጨምሪው ነገር ካለሽ ኡሙ መርየም።
ያው ዞሮ ዞሮ ወደ ቁርአን ነው አይደለም የምንመለሰው። አላህ ሱብሓነሁ ወተዓላ በቁርአን ምን ብሎናል? ይሄ ጥርጣሬ የሚባለውን ነገር እንድንርቅ አላህም ሱብሓነሁ ወተዓላ በቁርአን አዞናል ማለት ነው። ለምን ኢነ ባዕደ ዘኒ ኢስሙን፣ አንዳንድ ጥርጣሬዎች ወይንም ደግሞ መላምት የምንሰጣቸው ነገሮች ምን ይሆናሉ? ወንጀል ይሆናሉ። ይህ ነው የተከሰተው ማለት ነው። ሰይደቱና አይሻን ገና ለገና ከእከሌ ሰሐባ ጋር ስትመለስ ሰዎች ስላዩ በምንድን ነው የወነጀሏት? በጣም በከባድ ወንጀል ወንጅለዋታል። ያዩት ነገር የለም፣ ያረጋገጡት የሆነ ነገር የለም። ዚና ስንል በተለይ ሸሃዳው ራሱ እንዴት ነው? ምስክር ስትሰጪ ራሱ በጣም ከባድ ነው ሲባል ሰማሁኝ ምናምን የሚባል ነገር የለም። በአይንሽ ድርጊቱን አየሁ ብለሽ ነው። አራት ሻሂድ ነው አይደለ የሚቀበሉት የዚና ጉዳይ ሲሆን፣ ለሌላ አእምሮች ግን ካየን ሁለት ሻሂድ ነው።
ሁለት ሰው ለምስክርነት በቂ ነው ለሌላ ጉዳዮች። ይሄ የዚና ነገር ሲሆን ግን አራት ነው የሚሆነው። ነገሩ ምን አይነት ከባድ ወንጀል እንደሆነ፣ እንደዚሁም ደግሞ ሐታ ምስክር ላይ ራሱ የተጠናከረ ነገር፣ ለምን እዚህ ጋር ፍርድ ሲሰጥ ያ ኢማ በድንጋይ ተወግረሽ ነው የምትገደዩ ወይ ደግሞ ከሀገሩ ነው የምትባረሪ ማለት ነው አይደለ? 100 ተገርፈሽ ወንጀሉ ከባድ ስለሆነ ፍርድም ለመስጠት እንዲህ የተጠናከረ እንትን ነው የሚወሰደው ማለት ነው፣ እርምጃ ነው የሚወሰደው። እና
ሐታ አንድ ሰው አይቻለሁ ብሎ እኮ መጥቶ ቢሐክም ሌላ ሰው
ራሱ በስም ማጥፋት እርምጃ ይወሰድበታል።
80 ጊዜ ይገረፋል። በእውነት በአይኑ አይቶ እንኳን ቢሆን
አይቶ እንኳን ቢሆን አራት ካልሞሉ ራሱ በስም ማጥፋት ይወነጀልና 80 ይገረፋል ማለት ነው። እና ነገሩ በጣም sensitive issue ነው። በጣም ከባድ የሆነ ነገር ላይ ነው የጣሏት ማለት ነው ሰይደቱና አይሻን። እና አላህ በቁርአን የነገረን ይሄ አያ አለ። ብዙ ጊዜ ሰው ልጅ አይታችሁ ከሆነ ጥርጣሬ የሚያመጣው ነገር አብዛኛውን ጊዜ ስህተት ነው፣ ከእውነታው የራቀ ነገር ነው የሚሆነው። እንደዚሁም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ ምን ብለውናል? إياكم والظن ብለዋል። ወየሁላችሁ ተጠንቀቋት ነው ይሄ ጥርጣሬ ውስጣችን የሚያመነጨውን ጥርጣሬ ተጠንቀቁት ብለዋል። فإن الظن من أكذب الحديث አሉ። ይሄ ጥርጣሬ የምንለው ነገር ውሸት ከምንለው ነገር ራሱ የባሰ ወይም ደግሞ የበለጠ ውሸት ነው የሚሆነው።
ጥርጣሬ ስንል በመጥፎ መጠርጠር ማለት ነው አይደለ?
ሱኡ ዘን ስንል ይሄ መጥፎ ጥርጣሬዎች፣ ሰውን አይተሽ መልካም ነገር የምታስቢው ነገር አይደለም እያወራን ያለ ነው። መጥፎ የሆነ ጥርጣሬ፣ አንድ ትንሽዬ የሆነች ፍንጭ ይዘን መላምት ላይ የምንደርሰው ወይንም ደግሞ ድምዳሜ ላይ የምንደርሰው ነገሮች አሉ። ይሄ ነው ከባድ ማለት ነው። እና እንኳን የነቢያችን ሰለላሁ ዐለይሂ ወሰለም ሚስት የሆነችው ኡመሃቱል ሙእሚኒን የሆነችውን አይሻ ይቅርና ማለት ነው፣ ተራውን ሙስሊም ተነስተሽ ዝም ብለሽ መወንጀል አትችይም። እንዳለችው ነው ኡሙ ሱመያ፣ በጊዜው ነቢያችን ዐለይሂ ሰላቱ ወሰላም ራሳቸውን የያዙት እሳቸው ለኡማው ትምህርት ናቸው አይደለ እንዴ? የእሳቸው ድርጊት ለእኛ ቀሪ ትምህርት ነው። ለዚህ እኛን ለማስተማር ነው። እዚህ ጋር አንድ ንጉስ ንግስናው ላይ ኖሮ የፈለገውን አድርጎ አታድርጉ ማለት ይችላል አይደለ እንዴ? ለቤተሰቦቹ በሚነኩበት ሰዓት defend ያደርጋል፣ ይከላከላል። ግን ነቢያችን ዓለይሂ ሰላቱ ወሰላም ይህንን አላደረጉም። መታቀብን ነው የመረጡት። ለምን? የአላህ አምር እስኪመጣ ድረስ፣ የአላህ ውሳኔ፣ የአላህ ፍርድ እስኪመጣ ድረስ በዚህ ጉዳይ ራሱ መግባት አልፈለጉም ነበረ ማለት ነው። እና ሸሪዓም በግልጽ ያመጣልን ጉዳዮች ናቸው። ሰውን ተነስቶ በመጥፎ መወንጀል በቁርአንም በሐዲስም የተከለከለ ነገር ነው ማለት ነው።
ያው ታሪኩን ስንቀጥለው ቅድም ካቆምንበት ማለት ነው። አይሻ ያው ለአንድ ወር ታሞ ነበር ብለናል። ምንም የሚያውቁት ነገር አልነበረም። ማንም ከቤተሰቦቻቸውም የነገሯቸው ነገር አልነበረም። ይሄም ራሱ አንድ ትምህርት ነው አይደለም? አንዳንድ ጊዜ ከሆነ ልክ ወሬ ስንሰማ ከሌ እንደዚህ ያለችሽ ብለን ፈጥነን ለማውራት እንቸኩላለን። ግን ያው ሁሉም ያው የአላህን ነገር እየጠበቁ ነበረ። በዙሪያ የነበሩ ቤተሰቦቿ ማንም አልነገራቸው። እና አይሻ ምን ይላሉ? ያው ከተሻለኝ በኋላ ያው እንደምናውቀው ድሮ ድሮ እንዳሁን ሁሉም ነገር የተመቻቸ አልነበረም። ለመጸዳዳትም ሰው የሌለበት ቦታ ማታ ጠብቀው የሆነ ዝቅ ያለበት ቦታ ምናምን ሄዶ ነው የሚጸዳዱት የነበረ። እና አይሻ ምን ይላሉ? ከኡሙ ምስጣህ ጋር አንድ ቀን ሌሊት ማታ ወጣን፣ አንድ ቀን ወጣን ይላሉ። እና ኡሙ ምስጣህ ማለት የሰይድና አቡበከር ያክስት ልጅ ናቸው። እና ከእሷ ጋር ወጥተን ከዛ በኋላ ሀጃቸውን እንትን ብለው እየተመለሱ ሳለ ያደናቅፋታል ኡሙ ምስጣህ ማለት ነው። ከዛ በኋላ እንዴት ነው አባባሉ፣ አንተ ሚስጣህ እንዳይቀናህ አይነት ነገር የሚል ሚስጣህ የሚባል ሰሐቢ ነበረ ሌላ ማለት ነው፣ ትናገራለች። እና አይሻ ምን ይላሉ እንዴ በድርን ጦርነትን የተሳተፈ ሰሐቢ ነው እንደ የምትራገሚው ብሎ ሲቆጡ፣ እቺ ኡሙ ምስጣህ ደግሞ ምን ትላለች? የሰራው ነገር ምን ታውቂያለሽና ነው ምንድን ነው ብለው ሲጠይቁ አይሻ ይነግሯቸዋል ማለት ነው። እስከ ዛሬ አያውቁም ነበረ። አንድ ወር ሁሉ ታሞ ነበረ፣ የነገሯቸው ሰውም የለም። ይሄን ሲሰሙ በጣም ተገረሙ አይሻ። በቃ ለምን ጭራሽ ራሳቸውን ስለሚያውቁ፣ አንቺ እኮ አሁን እንዴት ነው አንድ ሰው ውሸታም ያልሆነ ሰው ወይንም ሌባ ያልሆነ ሰው በሌባነት ሲወነጀል ውስጥሽ እኮ ቅጥል ነው የሚለው። በጣም ከባድ ነገር ነው እና በጣም ደነገጡ።
እንዴት ሰው እንደዚህ ሊያወራ ቻለ? ምንም ሊያምኑ እንኳን አልቻሉም ማለት ነው። እና ቤት ሲመለሱ እናታቸው ነበሩ ሮማና ማለት ነው። እዛ በኋላ ሲጠይቋቸው ቀጥታ እናታቸውን ብሎ ነው የመለሱላቸው። እንዴት ሰብሪ፣ አንቺ እኮ እንደዚህ እንደዚህ አይነት ሴት ነሽ፣ እንደዚህ አይነት ወሬ እኮ ምንም አያደርግሽም። በቃ እሳቸውም ያውቁ ነበረ ማለት ነው። ከዛ በኋላ በቃ በጣም ሰው እንደዚህ ብሎ አወራ እንዴት ብሎ በጣም ተገርሞ ማለት ነው። ይገርምሻል፣ የሰሙበት ቀን ሌሊቱን ሙሉ እያለቀሱ ነበር አይሻ ረዲየላሁ አንሃ። ለምን ባልሰራሽው ወንጀል መወነጀል ማለት በጣም ከባድ ነገር ነው እና በጣም አለቀሱ አይሻ። እና ይሄኛውን ነገር አይሻ ተጠይቀው ነበረ። ይሄኛው ነገር ማን ነው ያወራብሽ? ማለትም አሁን አንድ ሁለት ሰው አይደለም እያወራ ያለው እዚህ ጋር በጣም ብዙ ሰዎች ይሄኛውን ነገር በቃ እንዴት ነው ትኩስ ወሬ የሚባል ነገር አለ አይደለ? ሰበር ዜና የሚባል እንደሱ ነው። በቃ በከተማው በጣም እንትን እያለ ነው፣ እየተፋፋመ ነው። እና እነማን ነበሩ አንቺም በዚህ ወንጀል የወነጀሉሽ ሲባሉ አይሻ እኔ ብዙ ሰዎች እንዳሉ አውቃለሁ፣ ግን የሰማሁት በስም ሶስት ሰዎች ናቸው በእርግጠኝነት አሉ። አንደኛው ማነው? ሐሳን ኢብኑ ሳቢት የሚባሉ እኚህ ሰሓቢ በምን ይታወቁ ነበረ? በሻዒሩ ረሱሊላህ፣ የረሱል ገጣሚ በመባል። ለምን በጣም በግጥም ጎበዝ ነበሩ። እና ቁረይሾች ታውቃላችሁ፣ አረቦች ጋር ግጥም ማለት በጣም ትልቅ ቦታ የሚሰጠው ነገር ነው። እና በግጥም ረሱልን ሲሳደቡ፣ ሙስሊሞችን ሲሳደቡ ማን ነበር የሚመልስላቸው የነበረው? ሐሳን ኢብኑ ሳቢት ናቸው የሚመልሱላቸው የነበረና ረሱል ዓለይሂ ሰላቱ ወሰላም ከአንድ በላይ ሐዲት ማለት ነው አሞግሳቸዋል ሐሳንን ማለት ነው። እንዲሁም ይሄ ሚስጣህ የተባለው ሚስጣህም እንዳልኳችሁ በድርን የተዋጋ ቀድሞ ከሰለሙ ከሚባሉት በድርን ከተዋጋ ያው ረሱል ብለዋል ሰለላሁ ዐለይሂ ወሰለም በድርን የተዋጉ ሰዎች እሳት አትነካቸውም ብለዋል። አላህ ኃጢአታቸው ምሮላቸዋል ብለዋል ረሱል ዐለይሂ ሰላቱ ወሰላም። ሌላ ደግሞ የዘይነብ ቢንቱ ጃህሽ የረሱል ሚስት ማለት ነው፣ የእሷ እህት የእሳቸው እህት፣ እነዚህ ሶስቶቹን በስማቸው አውቃለሁ አሉ ረሱል ማን ናቸው አይሻ ረዲየላሁ አንሃ። ግን የተቀሩትን ግን አልሰማሁም፣ በስም አልደረሰኝም፣ ግን በጣም ብዙ እንዳሉ አውቃለሁ ብሏል። እና ይሄኛውን በዋነኝነት እንዴት ነው የምንጩ የወሬው ምንጭ የሚባል በጣም በቃ እንዳይበርድ የሚያደርግ የነበረ በጣም ያወራ የነበረ ሙናፊቅ የነበረው አብዱላህ ኢብኑ ኡበይ ኢብኑ ሰሉል የሚባል ያው በንፍቅናው የሞተም ከሞተ በኋላም ካፊር ሆኖ እንደሞተ አላህ ሱብሓነሁ ወተዓላ ያዋረደው ሰውዬ ነው። ማለትም ረሱል ፊት እንደ ሙስሊም act ያደርግ ነበረ፣ ውስጡን ግን ኩፍር ይይዝ ነበረ። ይሄኛ ነው በቤቱ በዋነኛነት በቃ ቤቱ ሰዎች ተሰባስበው እንትን ድሮ ሲባል በድሮ ጊዜ እንደዚህ አይነት ነገር ያለ አይመስልሽማ። ግን የሰው ባህሪ ምንድነው አሁንም ሆነ ድሮም ሆነ ራሱ ነው ማለት የሚቀየር ነገር የለም። እና እዛ ቤት ቁጭ ብለው ማለት ነው ተሰባስበው ይሄኛውን ነገር በየቀኑ በቃ ያወሩት የነበረ ነገር ነበር።
እንዳይበርድ ያደረገው እሱ
አዎ እሱ ነው። በጣም በቃ ነገር የሚከታተለው የነበረው ዛሬስ ምን ሆነ፣ እንደዚህ ሆነ፣ እንደዚህ አድርጋ ያ ወሬ ሲባል ደግሞ ብዙ የሚጨማመርበት ነገር ይኖራል። እንደዚህ ያሉ ለዚህ ሁሉ ጊዜ አስቢው አንድ ወር አይሻ አልሰሙም ብለናል። አንድ ወር ሙሉ ይሄኛው ነገር እየተወራ ነበር።
ስለዚህ ከሶሐበቶች መስሏቸው ይሄንን ይዘው ያናፈሱ ሶሐበቶች ከመኖራቸው ጋር ግን የሙናፊቅ እርምጃ ያለበት ማለት ነው። ነገሩ እንዳይበርድ ያደረጉት እነሱ ናቸው። የሚገርም ነው እንግዲህ እንኳን ረሱላችን ዓለይሂ ሰላቱ ወሰላም የትኛውን ሚስት ቢሆን እንኳን እንደዚህ አይነት ጦሃራ ሚስት በዚና እንትን ሲልበት በርዶ አርፎ መቀመጥ አይችልም። በጣም ከባድ እንትን ነው። እሺ በድጋሚ አሁንም ወደ አንቺ ልመጣ ነው ኡሙ መርያም። ታዲያ ይህን አይነት ወሬ በጣም በሚናፈስበት ሰዓት ረሱላችን ዓለይሂ ሰላቱ ወሰላም ምን አይነት እርምጃ ነበረ በወቅቱ የወሰዱት?
አሁን ነቢያችን ሰለላሁ ዐለይሂ ወሰለም በሰዓቱ የወሰዱት እርምጃ ለመላው ኡማ ትምህርት የሚሆን ነበረ። ማለት emotional ም አልሆኑም። አንዳንዴ እንዴት ነው ቤተሰብሽ የምትወጂው ሰው ሲነካብሽ እኮ action ም ይቀድምሻል አይደለ? በእጅሽም ትገቢበታለሽ፣ በጣም emotional ትሆኛለሽ። የዛ አይነት ነገር አላሳዩም። ራሳቸውን በጣም ነበር የያዙት። ሲቀጥል ደግሞ አፋቸውንም ሞልተው defend አላረጉም። ለምንድን ነው ሁል ጊዜ የሁለት side ወሬ ሰምተሽ ነው አይደለ እንዴ? አንዱን ከአንዱ አመዛዝነሽ ነው ፍርድ የምትሰጪው እንጂ የአንድ ወገን ወሬ ብቻ ሰምተሽ ፍርድ መስጠት በእኛ ሸሪያ አይፈቀድም። ያንንም በዚህ ክስተት አስተምረውናል ማለት ነው። እና ነገሩ በጣም እየተፋፋመ እንደተባለው ተፋፍሟል በጣም። እና እየተፋፋመ ሲሄድ ነቢያችን ሰለላሁ ዐለይሂ ወሰለም ዋህይም አልወረደላቸውም በሰዓቱ። ዋህዩም ሲቆም ማለት ነው ተጨነቁ። እና ምንድን ነበር ያደረጉት? ሰሓቦችን ጠሩ። ማንና ማንን ጠሩ? ሰይዱና አልይና ኡሳመት ብኑ ዘይድን ጠሯቸው ማለት ነው። እና አማከሯቸው ይህን ጉዳይ፣ ማለት ተጨንቀዋል እሳቸው እና አማከሯቸው ጉዳዩም ማለት ነው። ያው ይህን ያደረጉት ለምንድን ነው? ዋህይ ስላልወረደላቸው ነው እንጂማ ዋህይ ሲመጣ ግልጽ ነገር ይታወቃል። ዋህይ ስላልመጣላቸው አማከሩ ማለት ነው። ከዚህ ደግሞ ምንድን ነው የምንማረው? የዚህ አይነት ጉዳዮች ሲመጡ፣ ከባድ የሆነ ነገር ሲመጣብሽ ሶስተኛ ሰው ራዕይ መውሰድ ወይንም ደግሞ ሶስተኛ ሰው አራተኛ ሰው ማማከር ጥሩ እንደሆነ እንረዳበታለን ማለት ነው። ጥሩ እንደሆነ ስንል እኛ ባላሰብነው angle እነሱ ደግሞ ነገሮችን አስበው ሌላ መፍትሄ ሊያመጡ እንደሚችሉ እንገነዘብበታለን ማለት ነው። እና ኡሳማ በሰዓቱ ምንድን ነው ያላቸው? ቤተሰብህን ያዝ ማለት ለዚህ ጉዳይ ብለህ ቤተሰብህን እንዳትበትን ያዝ። ለምን ምን አለ? ስለነሱ ኸይር ነገር እንጂ እኛ አናቅም። ማለት አይሻ እንግዲህ መጀመሪያ መግቢያው ላይ ብለሻል፣ ከልጅነቷ ጀምሮ ኸይር እንጂ አልታየላትም። በቃ ባጭሩ እና ስለሷ ኸይር ነገር እንጂ አናቅም። ለዚህ ለተነሳ ወሬ ተብሎ ወይንም ደግሞ በስህተት በተጣለችበት ነገር ቤተሰብህን እንዳትበትን ይላቸዋል ማለት ነው። አልይ ደግሞ በጣም ተጨንቀዋል። ተጨንቀዋል ስልሽ የረሱል መጨነቅ በጣም አስጨንቋቸዋል። አልይ እናውቃለን ቀረቤታቸውን አይደለ? ከረሱል ጋር ያላቸውን አላስቻላቸውም። በሰዓቱ ምንድን ነበር አልይ ያሉት? ማለት አይሻን ጠርጥረዋት ወይ ወንጅለዋትም አይደለም። ያውቃሉ፣ የአይሻንም ንጹህነት ያውቃሉ። ግን የረሱል መጨነቅ በጣም ስላስጨነቃቸው ያ ረሱላላህ፣ አላህ ጉዳዩን አላጠበበቦትም፣ ከእሷ ሌላም እኮ ብዙ ሴት አለ አላቸው። ማለት በቃ ለአይሻ የነበራቸውን ፍቅር እናውቃለን አይደለ? ነቢያችን ዓለይሂ ሰላቱ ወሰላም በቃ እሷ እሷ ብቻ ብለው እንዳያስቡ ሌላም በቃ አማራጭ አለ አይነት ነገር ነው የተናገሩት። እና ግን አሉ ሰውን ዝም ብሎ ከመወንጀል ደግሞ ምን አለ ባሪያዋ አለች ጀሪራ የምትባል ማለት ነው። ስለ አይሻ ማወቅ ከፈለጉ ደግሞ እሷን ጠይቁ፣ ለምን ሁልጊዜ ከስሯ አትለይም፣ እሷን ጠይቁ ብለው ሀሳብ ያመነጫሉ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም የአልይን ሀሳብ ተቀብለው ይጠሯታል፣ በሪራን ማለት ነው። እና ምን ይሏታል? በእኔ ነብይነት ታምኛለሽ ወይ? አዎ አምናለሁ አለች ማለት ነው። ማለት እንደ ማስማል ነገር ማለት ነው። አንድ ነገር እጠይቅሻለሁ ግን ምንም ነገር በውስጥሽ እንዳትይዥ፣ ማለት የምታውቂው ነገር ካለ ንገሪኝ፣ በውስጥሽ ምንም ነገር እንዳታስቀሪ ይሏታል። እሺ ትላለች። ከዛ ወዲህ ምንድነው የጠየቋት? በአይሻ ላይ የሚያጠራጥር ነገር ወይንም ደግሞ አንዳንዴ አይተሽ ውስጥሽ ላይ ጥርጣሬ የሚጭርብሽ አይነት ነገሮች አሉ አይደለ? እንደዛ ነገር አይተሽባት ታውቂያለሽ ወይ? አሁን እዚህ ጋርም ረሱላችን ዓለይሂ ሰላቱ ወሰላም አይሻን በዝሙት ጠርጥረዋት አይደሉም። ግን ምንድነው ክስተታቸው ሁላ ለእኛ ትምህርት ነው ብለናል። የዚህ አይነት ክስተት ኡማው ላይ ይከሰታል አይደለ እንዴ? በተከሰተ ሰዓት በምን አይነት መንገድ ይፈቱታል የሚለውን ነገር እኛን ለማስተማር ነው። እና ይጠይቃሉ ማለት ነው። ምን አለች? እርሶን በነብይነት በላከው ጌታ ይሁንብኝ አለቻቸው። አይሻ ላይ አንድም ቀን በቃ በዚህ ነገር ብዬ መወነጅልባት ነገር ራሱ አይቼ አላቅም። ማለት ክፋት ራሱ አይታላት አታውቅም። እና በአላህ ምላ ይህን ምላሽ ሰጠች ማለት ነው። ከዛ በኋላ ምንድነው ያደረጉት? ነቢያችን ዓለይሂ ሰላቱ ወሰላም የእነሱን ራዕይ ከተቀበሉ በኋላ አማክረዋቸው ማለት ነው። ሰዎች ወደ ተሰበሰቡበት ሄደው ኹጥባ ያደርጋሉ ማለት ነው። በቤተሰቤ አዛ የሚያደርገኝን ሰው ምንድን ነው የምናደርገው? ማን ነው የሚበቀልልኝ ብለው ይጠይቃሉ ማለት ነው። ያኔ እናውቃለን መዲና ላይ ሁለት ጎሳዎች አሉ አይደለ እንዴ? አውስና ኸዝረጅ የሚባሉ ማለት ነው። የዚህ ጎሳ መሪ ይነሳና እንዴ በእርሱ የደረሰንማ አንለቀውም እንገለዋለን ይላል። እንገለዋለን የተባሉት ደግሞ ይነሱና የራስህ ሰው ቢሆንማ እንዲህ አትናገርም ነበር፣ እንዴት ብትደፍረን ነው እንገለዋለን የምትለው ተብሎ ሌላ ችግር ይፈጠራል እዛ ጋር ማለት ነው።
ሁለት ጎሳዎች እርስ በራሳቸው
ሁለቱ ጎሳዎች ደግሞ ተጋጩ እዛው ጋር። ከዛ ነገሩ በጣም እየተፋፋመ ሄደ። ማለት እርስ በርስ እልቂት እንደምንለው አይነት ሁኔታ ለዛ ጉዳዩ መንደርደሪያ ለመሆን ተነሳ ማለት ነው።
ከዛ በዛ ሰዓት ነቢያችን ዓለይሂ ሰላቱ ወሰላም ይህንንም ጎሳ ሲያቀዘቅዙ ያንንም እያበረዱ ይህንንም እያበረዱ ቆዩ ማለት ነው። እና አይሻ ቅድም እንዳለችው እስካሁንም ጊዜ እያለቀሰች ነበረ። ማለት አንዳንዴ ነገሩ ክብደቱ ጋር ቀላል ወንጀል አይደለም አይደል እንዴ ሰዎች እያወሩባት ያለው ከባድ ወንጀል ነው። ከኢማንን ከማጥፋት ከኩፍር ቀጥሎ ከምን ቀጥሎ የሚመጣ ወንጀል ነው እያነሱባት ያለው ወንጀል ማለት ነውና በጣም ተሰምቷታል። ከዛም ቅድም እንዳለችው ማለት ነው እያለቀሰች ነበር አይሻ። እንቅልፍ የሚባልም ዝር አላለባትም፣ ለቅሷንም አላቆመችም ማለት ነውና በነጋታው ነቢያችን ዓለይሂ ሰላቱ ወሰላም አይሻ ጋር ይገባሉ ማለት ነው። ሲሄዱ እናቷም አባቷም አሉ። ቅድም እንዳለችው ነው እናትና አባቷ እነማን እንደሆኑ ማለት ነውና ሁለቱም አሉ። ከዛ ወደ አይሻ ይሄዱና ምን ይሏታል? አይሻን ስላንቺ እንዲህ እንዲህ ነገር ደርሶኛል ማለት የተወራውን ነገር ደርሶኛል አሏት እና ንጹህ ከሆንሽ አላህ ንጽህናሽን ግልጽ ያወጣልሻል። ማለት የጥርጣሬ ወሬ አይደለም። እዚህ ጋር ማስመር ያለብን ነገር ወንጅለዋት አላቅም እንትን ከሆንሽ ከዝሙት ከፈጸምሽ አይነት አይደለም። ምንድነው ለትምህርት ነው ብለናል። ሁሉንም ነገር የሚያነሱት ሚስታቸውን ብትሆን ረሱል ምን አይነት ፍትሃዊ እንደነበሩ የምንማርበት ክስተት ነውና ንጹህም ከሆንሽ አትፍሪ ነው። አላህ ንጽህናሽን ይፋ ያወጣልሻል። ወንጀለሽም ከሆነ አሉ፣ ወንጀለሽ ስንል እዚህ ጋር ዝሙትን አይደለም፣ ያው የሰው ልጅ ናትና ሌላ ነገር ሊፈጠር ስለሚችል ማለት ነው። ወንጀለሽም ከሆነ ጌታሽን እስቲግፋር ለምኚ።
እዚህ ጋር ሌላ ነገር ሲፈጠር ስንል ከዝሙት ጋር የተያያዘ ሳይሆን ሌሎች ኃጢአቶችን
ሌሎች ኃጢአቶች ነው እንጂ ዝሙት እንዳልሽው መጀመሪያ ላይ የአንቢያ ሚስቶች ላይ የሚከሰት ነገር አይደለም። እና ሌላም ነገር ቢሆን ሌላም ነገር ወንጀለሽ ከሆነ ጌታሽን ማህሬታ ጠይቂ ይሏታል ማለት ነው። እና እዚህ ጋር ምን ብለዋት ነበረ? ስህተትሽን ካመንሽ ወይንም ደግሞ ጥፋትሽን አምነሽ አላህን አፉታ ከጠየቅሽ ወይንም ደግሞ ማህሬታ ከጠየቅሽ አላህ አፉ የሚል ጌታ ነው፣ የሚምር ጌታ ነው አሏት ማለት ነው። እና ያኔ አይሻ ሙሉ ለሙሉ በቃ ያ ሁላ ለቅሷ ቆመ ማለት ነው። በቃ ለምን እዚህ ጋር ታውቃለች የራሷን ንጽህና። ስለዚህ በቃ አላህ ይፋ ያወጣልኛል ማለት ሐቅ ላይ እንዳለች እንደዚሁም ደግሞ ንጹህነቷን አላህ በቃ ይፋ ያወጣልኛል ብላ በቃ ቆራጥ አቋም ያዘች። ለቅሷንም የምታለቅሰው የነበረውንም ነገር ተወች ሙሉ ለሙሉ ማለት ነው። ከዛ በኋላ ረሱል እዛው ቦታ ላይ እያሉ ገና ተነስተው ሳይሄዱ ሐላቸው ይቀያየራል። ዋህይ ሲወርድላቸው እንደሚሆኑት ማለት ነው። ዋህይ ሲወርድላቸው ላብ ያጠምቃቸው ነበረ ማለት መጀመሪያ ላይ ጭንቀት ይታይባቸዋል። በቃ ሲፋቸው ተቀየረ ማለት ነው። ከዛ በኋላ ዋህይ ይወርድላቸዋል ወዲያው ቦታው ላይ ያሉና ምናለች አይሻ ይህን ክስተት ስትናገር ማለት ነው በቃ ያ እንትኑ ካለፈ በኋላ ዋህይ ሲወርድላቸው የነበረው ነገር ካለፈ በኋላ በቃ በደስታ ፈገግ አሉ። ማለት ረሱል ላይ ደስታ ታየባቸው። ለምን ይሄ ውስጣቸው አፍነው የያዙት ነገር ነበር አይደለ? እንዳይናገሩም ሚስታቸው ሆነች፣ ደገፍክ ለሷ ወገንክ እንዳይባሉ ማለት ነው። እንደማትወነጅልም ያውቁታል። እና በጣም ደስ አላቸው። እና ምን አሉ? ያ አይሻ በቃ ደስ ይበልሽ፣ ይኸው አላህ በሪ አድርጎሻል ማለት ዋህይ ወርዶባት ማለት ነው አይሻ ላይ። እና ምን ይመስለኝ ነበር አለች፣ የሆነ በመናማቸው የሆነ ነገር በቃ ስለኔ ንጹህነት የሚወራ ወይንም ደግሞ የሆነ ነገር ያሉ ብዬ ነው እንጂ ያሰብኩት በእኔ የተነሳ የቁርአን ይወርዳል ብዬ አስቤ አላቅም አለች። እና በጣም ማለት ለእሷ ምን ያህል እረፍት እንደሆነ ይታያችሁ። ይህም በሚሆንበት ጊዜ እናቷ ምን ትላታለች? በቃ ሂጂ ተነሺ ረሱል ጋር አለቻት ማለት ነው። ከዛ አይሻ ምን ብላ ነበር የመለሰችው? አልሄድም ማለት እዚህ ጋር አልሄድም ስትል እምቢተኝነቷ አይደለም፣ ከነበራቸው ቀረቤታ ለእሳቸው ካላት ፍቅር፣ እንደዚሁም ደግሞ አንዳንዴ የምትወጂው ሰው ላይ እንዴት ነው ትቀብጫለሽ አይደለም? የዛ አይነት ነገር ነበረ ማለት ነው። እና ጌታን አመሰግናለሁ አለች። ይህንን የቁርአን አውርዶ ንጽህናዬን ይፋ ያደረገልኝን ጌታ ብቻ ነው ማመሰግነው አለች። ማለት ከፍቷታል። በሳቸውም ዝም ስላሏት እንዳለችው በነበረው ርቀት የተነሳም ውስጧ ከፍቶታል። እና ይህንን ነበር የተናገረችው ማለት ነው። እና የወረደ ቁርአን አያ إن الذين جاءوك بالإفك የሚለው የቁርአን አያ ነበረ ለእሷ የወረደው ማለት ነው። እና አላህ የቁርአን አያ አውርዶላት በሪእነቷን ንጹህነቷን ይፋ አድርጎላታል ማለት ነው ለሰይደቱና አይሻ ረዲየላሁ ዐንሃ።
የሚገርም ነው በጣም። እንግዲህ ስለ ንጽህናቸው ስለ ሰይደትና አይሻ ትልቅነትም ግልጽ የሆነ ነገር ነው። አሁንም እንደጠቀስነው ነው ሐዲሱ ኢፍክንም በዚህ ይህን ያክል ከጠቀስን ወደ መጨረሻ እየሄድን ነው። ከማገባደዳችን በፊት ኡሙ ሱመያ ወደ መጨረሻ ጥያቄ ልጠይቅሽና ሰይደትና አይሻ ይህን ያክል በሪእ መሆናቸው በ14 አያ ተገልጿል አይደል ቁርአን ላይ። በዚህ ሁሉ ቁርአን አንቀጽ ከመጠቀሱ ጋር አሁንም እሳቸውን በዚና የሚተቹ ሰዎች አሉ። ለእነዚህ ሰዎች ምን ብለን ነው የምንመልሰው?
መልሱ በእውነት ካየሹ ምንም መልስ ራሱ የሚያስፈልገው አይደለም።
አላህ ይመልሳቸው።
በጣም ቁርአን ላይ
ከአንድም አልፎ 14 አያ ላይ የሰይድና አይሻ በሪእነታቸው ማለትም ይህን ወንጀል እንዳልፈጸሙ የተገለጸ፣ እሳቸው ደግሞ ዝሙት ላይ ወደቁ ማለት ያው ቁርአንን ማስዋሸት ይሆናል። እና ይሄን ቁርአን አያ እንዳለ እያወቀ አይሻን ረዲየላሁ ዐንሃ በዝሙት የሚወነጅላቸው ሰው ይሄ ኢማኑን ያበላሽ ይሆናል። ለምን ቁርአንን ያስዋሸ ስለሆነ ማለት ነው። ግን በተጨማሪም ያው እንደ መደገፊያ ባያስፈልገውም በቃ ማስረጃ ያስፈልገውም ቁርአን ላይ ስለተጠቀሰ፣ ግን እንደ መደገፊያ የምንላቸው ነገር ይኖራሉ። ለምሳሌ ረሱላችን ዓለይሂ ሰላቱ ወሰላም መቼስ ይሄኛው አሁን ያሉን ይሄ ሰይድና አይሻን በዝሙት የሚወነጅሏቸው ሰዎች መቼስ በረሱል ያምናሉ ዓለይሂ ሰላቱ ወሰላም አይደለ? ያው ነቢይ ናቸው ብሎ ይቀበላሉ። እና ነቢይ የሆነ ሰው ከሁሉም ሰው በበለጠ አላህ ያወረደውን ህግ ምን ያደርጋል? ይፈጽማል። ረሱል ዓለይሂ ሰላቱ ወሰላም አንድ ሴት ሰርቃ እጇ ትቆረጥ ሲባል ሰሐበቶች ያ ረሱላላህ ሴት ናት እንዴት ነው እጇ የምንቆርጠው ብሎ ሲጠይቁ ፋጢማ እንኳን ብትሆን የመሐመድ ልጅ ፋጢማ እንኳን ብትሆን እጇን ምን አረጋት ነበረ? እቆርጣት ነበረ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እና በእውነት እንዳሉት ዝሙት ብታደርግ ኖሮ አይሻ ላይ ምን አይነት እርምጃ ይወስዱ ነበረ? ይወግሯት ነበረ ማለት ነው። ረጅም ትደረግ ነበረ። ግን ረሱል አላደረጓትም። እና ዝሙት ማድረጓን እያወቁ አልወገሯትም የሚሉ ከሆነ ደግሞ ረሱልን ዓለይሂ ሰላቱ ወሰላም እንደ ከሃዲ ያደረጓቸው ይሆናል ማለት ነው። ሌላ ደግሞ የምንላቸዋለን ዝሙተኛ ቢሆኑ ኖሮ እንዴት አላህ ቁርአን ላይ ኡመሃቱል ሙእሚኒን ብለው ከሌሎች እናቶች ጋር እንዴት አንድ ይጠቅሳቸው ነበር? ለምን ኡመሃቱል ሙእሚኒን የሙእሚኖች እናት ማለት ቀላል ማዕረግ አይደለም አይደለ? እንደ እናታችን ነው አላህ ሱብሓነሁ ወተዓላ እነሱን ያደረገልን እና በዚህ ምን አያረጋቸው ነበር? አያሞግሳቸውም ነበረ ማለት ነው አይሻን ረዲየላሁ ዐንሃ። እና ሌላ ደግሞ መቼስ አንድ ሰው ዝሙት ካደረገ በኋላ የጋብቻው ኑሮ በትክክል ይቀጥላል ማለት ከባድ ነው፣ አብሶ በሴት ላይ ሲሆን ማለት ነው። እና እንዴት ከዛ በኋላ ራሱ ጥሩ ህይወት ነው የነበራቸው፣ ሰላማዊ ህይወት ነው የነበራቸው አይደለ? ሀታ ሲሞቱ ራሱ ሊሞቱ ሲሉ ሲታመሙ አይሻ ጋር መሆን እፈልጋለሁ ብለው በእቅፋቸው ነው አይደለ የሞቱት ረሱላችን ዓለይሂ ሰላቱ ወሰላም። መጨረሻ ማን ጋር ነበሩ? አይሻ ጋር ነበሩና አላህ ሱብሓነሁ ወተዓላ በእውነት እንደዚህ ያከበራቸው ነቢይ እንዴት ዝሙተኛ እጅ ላይ እንደዚህ ከባድ ወንጀል የሰራ ሰው እጅ ላይ እንዴት ያሞታቸዋል አላህ ሱብሓነሁ ወተዓላ። እና ቅድም እንዳልሽው ለአይሻ ክብራቸውን ለመጥቀስ ራሱ ረሱል በሳቸው እቅፍ መሞታቸው ራሱ በቃ በቂ ነው ብለናል። እና አይሻ ክብር ነው ያገኙት በዚህ ነገር። እንዴት እንደዚህ አይነት ኃጢአት የሰራ ሰው ለዛውም የነቢይ ሚስት ሆኖ ማለት የነቢይ ሚስት ሆኖ የመልእክተኛ እንትን ሆኖ ሚስት ሆኖ እንዴት ረሱላችን ዓለይሂ ሰላቱ ወሰላም በሳቸው እጅ ላይ ሆኖ ይሞታሉ? ይሄ የሚሆን ነገር አይደለም። ይሄ ለረሱል ዓለይሂ ሰላቱ ወሰላም ውርደት ነው አይደለ? ረሱል የተከበሩ ፍጥረት ናቸው። ከሁሉም በላይ የሆኑ ናቸው ረሱላችን ዓለይሂ ሰላቱ ወሰላም። ሌላ ደግሞ ሐታ እንኳን አይሻ ወልያ ሷሊሃ ሆና ሳይሆን እንኳን የሰይድና ሉጥ ሚስት የሰይድና ኑህ ሚስት ሁለቱም አሁን ካፊሮች ናቸው፣ እስልምናን አልተቀበሉም። ግን አላህ ሱብሓነሁ ወተዓላ እነሱ እንኳን ከምን ጠበቃቸው? ከዚና ጠብቋቸዋል። ለምን? የዛኛው ነቢይ ነሰቡ በእሷ እጅ ላይ ስላለ ማለት ነው። ግን ዝሙተኛ ብትሆን ኖሮ የማን ልጅ ነው ሊባል ነው አይደለም? እና ይሄን ብለን ልንመልስላቸው እንችላለን ማለት ነው። አላህ ሱብሓነሁ ወተዓላ እንዴት ኃጢአተኛ የሆነ ሰውን እንዲህ ቁርአን ላይ ሞገሰ። ይሄኛው እኮ እስከ የውመል ቂያማ ድረስ እስከሚደርስ ድረስ የሚነበብ ኪታብ እኮ ነው። ኡመቱ የሚተዳደርበት አይደለ እንዴና ይሄን ብለን መመለስ እንችላለን ማለት ነው። ሌላ አንድ የረሳሁት ነጥብ ምንድን ነው? አሁን ይሄን የሚሉ ሰዎች አልይም በጣም ስልሽ እንወዳለን ብሎ ከሚገባቸው በላይ ደረጃ የሚሰጧቸው ሰዎች ናቸው። እና አሁን እነሱ እንደሚሉት ከሆነ አልይስ ኸሊፋ ሲሆኑ አይሻም እኮ በህይወት ነበሩ። የዛን ምን ማድረግ ነበረባቸው? አሊ ረጅም ማድረግ ነበረባቸው፣ ግን አላደረጉም። ለምን? እንዳላደረጉ ስለሚያውቁ፣ ከዝሙት ነፃ እንደሆኑ ሀታ ያ ኡማህ እያሉ ነበር አሊ የሚጠሯቸው፣ እናቴ ሆይ ብሎ ነበር አይሻ የሚጠሯቸው የነበረው። እና አላህ ሱብሓነሁ ወተዓላ ያከበራቸው ሰው ስለሆኑ ነው። እነሱም ይሄን ስለሚያውቁ ተከብረው እስከሚሞቱ ድረስ ተከብረው የኖሩት አይሻ ረዲየላሁ ዐንሃ።
ሱብሓነላህ፣ በጣም የሚገርም ነው። እንግዲህ አላህ ትልቅ አድርጎ የፈጠራቸው ሴት ናቸው ማለት ነው። ኸይር፣ ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ ስለ ሐዲሱ ኢፍክ አንስተን እንግዲህ እንደተመለከታችሁት በሰፊው ስናነሳ ነበር ማለት ነው። ቀጣይ በሌላ ርዕስ እስክንገናኝ ድረስ የዛሬውን እዚህ ጋር የምንቋጭ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።